ሴት ልጅ ያላችሁ ወላጆች ይሄ ቪዲዮ ለእናንተ። Hi ጆርዲ፣ please ህፃን ሆኜ የደረሰብኝን ነገር ለሰዎች መማሪያ ይሆናል፣ especially ለሴቶች ህፃናት። ዛሬ ላይ እኔም የሴት ልጅ እናት ሆኛለሁ እና የድሮ የደረሰብኝ ነገር አሁን ያመኛል። I don't know how to write፣ ግን ልሞክር። የዛኔ የ10 ዓመት ልጅ ነበርኩኝ እና ስለ ሁለት የተለያዩ ጨካኝ ወንዶች ነው የምነግርሽ። የሚገርምሽ አንዱ የአባቴ የአክስት ልጅ ነው። ሁለተኛው ደግሞ የጎረቤት ልጅ ነው። የጎረቤት ልጅ የምልሽ በዛ ሰዓት 23 ዓመት ይሆናል እና መጀመሪያ አካባቢ just ከንፈሬን ይስመኛል፣ ይነካካኛል እና ከተናገርሽ አንቺ ነሽ የምትገረፊው እያለ ያስፈራራኛል። እና ሁሌ እሱን ሳየው ለመሸሽ ነበር የምሞክረው። ግን ከቤተሰብ ጋር ቅርብ ስለነበር ማታ ማታ ወተት ከተከራየንበት ቤት ለማምጣት እኔን ከሱ ጋር ነበር የምትልከው። በዛን ሰዓት የኔ ስቃይ ይበዛል። የእሱን ብልት በእጄ ያስነካኛል፣ እኔን በእጁ ይነካካኝ ነበር። እንዳልጮህ አፌን ይይዘኛል እና ሁሌ ሲደጋገምብኝ ወተት አላመጣም ብዬ አለቀስኩ። እና ሁሌ እኔን ለመድፈር ያደረገው ነገር፣ ያው መድፈር ባይሆንም ብላለች እዚህ ጋር ጸሐፊዋ፣ ግን ይሄ መድፈር ነው። ሲያደርግ የነበረው ነገር መድፈር ነው። By the way፣ ከኔ ጋር ለመተኛት ብሎ አጋጣሚውን ነበር የሚጠብቀው። ያው አኩኩሉ መጫወት ጀመርን። እንደምንም ብዬ ግን ከሱ ለመራቅ እነሱ ቤት እንኳን አልሄድም ነበር። ለማንም ሳልናገር ይሄኛውን ስቃይን ለራሴ አለፍኩት። ስለ ሁለተኛው ሰውዬ ልንገርሽ። ያው የምኖረው ክፍለ ሀገር ነው። ከአዲስ አበባ 133 ኪሎ ሜትር ርቀት ላይ የሚገኝ ቦታ። ይህ ያልኩሽ ዘመዴ የሚኖረው እዚሁ አዲስ አበባ ነበር እና ክረምት ላይ እኛ ጋር ይመጣ ነበር። እድሜው የዛኔ 28 ዓመት ይሆነዋል እና እኔ በጣም ነበር የምወደው። ያው ብዙ ነገር ይገዛልኛል። Especially እኔ ብቸኛ ሴት ልጅ ስለሆንኩኝ እኔን እንደሚንከባከበኝ ነበር feel የማደርገው እና የተዘጋጀለት መኝታ ላይ አብራኝ ትተኛ ብሎ ይወስደኛል፣ ይስመኛል፣ ይነካካኛል። ይባስ ብሎ በብልቱ የኔን ብልት ይተሻሻል እና በጣም መፍራት ጀመርኩኝ። Imagine፣ 10 ዓመቷ ነው። ተነስቼ እዛ አልተኛም ብዬ መጣሁ። እሱም አባትሽን እገለዋለሁ ብሎ ነበር እንዳልናገር ያስፈራራኝ። ከዛ ዝም እላለሁ ውስጤ እያለቀሰ። ያንን የማድረግ አጋጣሚውን ደግሞ ባያገኘውም ብቻዬን ካገኘኝ ከንፈሬን ነበር የሚስመኝ፣ no ማለት እንዳልችል አድርጎ። የዛኔ ለእናቴ or አባቴ ነግሬያቸው ቢሆን ብዬ አስባለሁ፣ ግን አላደረኩትም። ይህ ሁሉ ከተፈጠረ በኋላ ዛሬ ላይ ከኔ ጋር መልካም ግንኙነት ለመፍጠር የሚሞክሩት ነገርስ ሳያቸው ራሱ ያመኛል። ማለትም እነዚህ ሰዎች አልታሰሩም። አሁንም የቤተሰቦቿ ጎረቤት ናቸው። አሁንም የአባቷ የአክስት ልጅ ነው ይሄ ሰው። So still ታገኛቸዋለች፣ still ታያቸዋለች። አልታሰሩማ። አሁን ላይ የአንድ ሴት ልጅ እናት ነኝ እና አሁንም ሁሉንም ወንድ ነው የምጠራጠረው። Especially ልጄን ሲታቀፉብኝ፣ ይዘዋት ከአይኔ ሲርቁ ደስ አይለኝም፣ አልችልም። ምንም ስራ ሊያዝ ተከትያቸው እወጣለሁ። Especially ብዙም የማላቃቸው ዘመዶች እና አላውቅም። ምናልባት ይሄ ታሪክ የሴት እናቶች በደንብ ከልጆቻቸው ጋር close መሆን እንዳለባቸው ይሰማኛል። የዛኔ ከወላጆች ጋር attached ሆነን ቢሆን በደንብ እናወራ ነበር። ግን just እየፈራን ነው ያደግነው። እኔ ሁሌ የምላችሁ ይሄንን ነው። ከሴት ልጆቻችሁ ጋር የመፈራራት relationship አይደለም ሊኖራችሁ የሚገባው። Especially እናቶች የጓደኝነት relationship ነው ሊኖራችሁ የሚገባው። ሴት ልጆቻችሁ እንደ ጓደኛዋ ልታያችሁ ይገባል፣ ልትፈራችሁ አይገባም። በዛ ክፍተት ገብተው ነው እንደፈለጉ በሴት ልጆቻችሁ የሚጫወቱት። Imagine፣ እስከ ዛሬ ድረስ ለእናቷና ለአባቷ መናገር አልቻለችም። በአሁን ሰዓት ሴት ልጆቻችሁንም ወንድ ልጆቻችሁንም ሊያድንላችሁ የሚችለው ተጠራጣሪ መሆናችሁ ነው። I know ውስጣችን ጥሩ ስለሆነ ስለምናምን ነው ብዙ ጊዜ ለሌሎች ዘመዶችና ለሌሎች ጎረቤቶች ልጆቻችንን አሳልፈን የምንሰጠው። ግን እንደምትሰሙት ይሄንን ተጠቅመው ነው ሴት ልጆችን በጣም ብዙ ነገር እያደረጉ ያሉት። ጎረቤቷም ዘመዷም እድሉን ቢያገኙ ይደፍሯት ነበር። እቺ ልጅ በቃ ዝም አስብለዋታል፣ አስፈራርተዋታል፣ groom አድርገዋታል። ሄዳ ለእናቷና ለአባቷ ብትናገር ጥፋተኛ አንቺ ተደርገሽ ትገረፊያለሽ ተብላለች። በምታምናቸው በምትወዳቸው ሰዎች ነው እንደዚህ ስትደረግ የነበረው። አስቡት። ግማሽ percent በላይ ጥቃት happen የሚያደርገው ቤት ውስጥ ነው። ሴት ልጆች በገዛ ቤታቸው፣ በገዛ መኝታ ቤታቸው እንግዳ ተብሎ የመጣ ዘመድ፣ እንግዳ ተብሎ የመጣ ጎረቤት፣ እንግዳ ተብሎ የመጣ ጓደኛ ነው እየደፈራቸው ያለው። በቃ እንደዚህ አይነት መተማመን አያስፈልግም። እንደዚህ አይነት መስመር መሳት አያስፈልግም። እንደዚህ አይነት እምነት፣ እንደዚህ አይነት ኦ ልጄን ምንም አያደርግብኝም የሚባል ሀሳብ መቅረት ያለበት ጊዜ ላይ ነው ያለነው። በቃ እምነት የሚባለው ነገር ከዚህ በኋላ ተሰባብሯል። የስንት ሴቶች ህይወት ይበላሽ። እናንተ እንድትነቁና ለሴት ልጆቻችሁ የሚገባቸውን ቦታ፣ የሚገባቸውን ደህንነት፣ የሚገባቸውን ጥበቃ እንድትሰጡ። ሴት ልጅሽን መጠበቅ የምትጀምሪው እንደ ጓደኛ ስታቀርቢያት እንጂ እየሰደብሽ እየገረፍሽ ስታርቂያት አይደለም። ያኔ በመካከላችሁ ክፍተት ይፈጠራል። ምንም አይነት ጥቃት ሲደርስባት መታ አትነግርሽም። ከዛ too late ከሆነ በኋላ ነው አንቺ የምታውቂው። ያኔ ዋይዋይታው ምንም አይሰራም። ከሴት ልጆቻችሁ ጋር ጓደኝነትን ፍጠሩ። ከሴት ልጆቻችሁ ጋር ቅርበትን ፍጠሩ። ከሴት ልጆቻችሁ ጋር ደህንነትን ያስቀደመ ግንኙነት ፍጠሩ። አትፍራሽ ትውደድሽ፣ አትፍራሽ ትቅረብሽ። ያኔ እሷን ለመጠበቅ ከስህተትም እንድትመለስ በጣም ቅርብ ሰው ትሆኛታለሽ። ከዛ በተረፈ ቤታችሁ የሚመጡ ወንዶችን አትመኑ፣ አትመኑ። አያስፈልግም፣ አያስፈልግም። በቃ የእኛ inbox ውስጥ ያለውን ጉድ ብታዩ አይገርማችሁም። አሁን እኔ እንዲህ ብዬ መጥቼ ማለቴ አይደንቃችሁም ነበር። ልጆቻችሁን የሚጀነጅኑት፣ ልጆቻችሁን groom የሚያደርጉት፣ ልጆቻችሁን ስለ ወሲብ እንዲያስቡ፣ ስለ ፍቅር እንዲያስቡ የሚያደርጉት አጠገባችሁ ያሉ ትላልቅ ወንዶች ናቸው። የአክስት ልጅ፣ የአጎት ልጅ፣ አጎት፣ ጎረቤት፣ አስጠኚ፣ አስተማሪ፣ እነዚህ ናቸው ሴት ልጆችን እያጠቁ ያሉት። ምንም ደግሞ ልታውቋቸው አትችሉም። ስለዚህ ተጠራጣሪ ሁኑ። ተጠራጣሪ መሆን ምንም አይጎዳም። ጥሩ ወንድ ከሆነ ጥሩ ወንድ ነው፣ በቃ ልጅሽን አይነካብሽም። ግን አንቺ ጥንቃቄውን ውሰጂ እስከ መጨረሻው ራሷን እስክትችል ድረስ።